إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ አላህ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ፣ ተመራጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። የሰው ልጆች ዛሬ እዚህ ዱንያ ላይ የዘሩትን ነው ነገ አኼራ ላይ የሚያጭዱት። ሞት ለማንም እንደማይቀር ሁላችንም እናውቃለን። ነገር ግን ትልቁ እውቀት ከሞት በኋላ ጀነትና ጀሀነም እንዳለ አውቆ መዘጋጀት ነው። የሰው ልጅ ምግብ እንደሚያስፈልገው ሁሉ በል ከዛ በላይ ለመንፈሱ ምክር ያስፈልጋል። ከምክሮች ሁሉ በላጭ ምክር የአላህ ምክር ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ምክር ነው። ከዛ ቀጥሎ የአላህና የመልእክተኛውን ምክር በሚገባ የተረዱ ወደ ተግባር የቀየሩ የሰሓቦች ምክር ነው ለእኛ የሚያስፈልገን። በቃልም በተግባርም ከመከሩ ታላላቅ ሰዎች መካከል አንዱ ዑመር ብኑል ኸጣብ ናቸው ረዲየላሁ ዐንሁ ወአርዳህ፣ የነቢዩ ኡመት ሁለተኛው ታላቅ ሰው። ባለፈው ሳምንት ኹጥባችን የዑመር ብኑል ኸጣብን የህይወት ታሪክ ባጭሩ አይተናል። ዛሬ በአላህ ፈቃድ የዑመርን ምክር በትንሹ የምንቃኝ ይሆናል። ዑመር ረዲየላሁ ዐንሁ ወአርዳህ ሸይጣን የሚፈራቸው ሰው ናቸው። የተሟላ የአላህ ፍራቻ ስለነበራቸው ሰዎች በአንድ ጉዳይ ላይ ከተወዛገቡ ዑመር ከማን ጋር እንደሆነ አይተህ ዑመርን ተከተል ብለው ሁሉ ደጋግ ቀደምቶች ታቢዕዮች ተናግረዋል። ውስጣቸውም ውጫቸውም በአላህ ፍራቻ የደመቀ ታላቅ ሶሓቢ ከመከሩን ምክሮች መካከል አንዱ አስሊሑ ሰራኢረኩም፣ ውስጣችሁን አስተካክሉ። ውስጣችሁን ስታስተካክሉ አላህ ተባረከ ወተዓላ ውጫችሁን ያስተካክልላችኋል፣ ያሳምርላችኋል። ለአኼራችሁ ስሩ፣ ልፉ፣ ድከሙ። የዱንያን ጉዳይ አላህ ሙሉ ያደርግላችኋል፣ ያመቻችላችኋል ብለዋል። የሰው ልጅ ውስጡን ሲያስተካክል ከአላህ ጋር ያለውን ግንኙነት ሲያሳምር ውጩን ከሰዎች ጋር ያለውን ግንኙነት አላህ ያሳምርለታል፣ አላህ ያስተካክልለታል። የሰው ልጅ ለአኼራው ሲለፋ ሲደክም ዋና ሐሳብና ጭንቀቱን ትኩረቱን አኼራን ሲያደርግ የዱንያን ጉዳይ አላህ ያስተካክልለታል። ገልብጦት በተቃራኒው ትኩረቱን ጭንቀቱን በሙሉ ዱንያ ያደረገ ሰው ከዱንያም የተከተበለትን ያክል እንጂ አያገኝም። አኼራውን ደግሞ ይጎዳል፣ ያበላሻል። ወከዛሊክ ከምክሮቻቸው መካከል በአንዱ ላይ ዐለይከ ቢሲድቅ አሉ፣ አደራህን እውነተኛ ሁን፣ እውነትን ተናገር። ወኢን ተወሀምተ አነሁ የዱሩክ፣ ይጎዳኛል ብለህ እንኳ ብትሰጋ፣ እውነተኛ መሆኔ እውነት መናገሬ ይጎዳኛል ብለህ እንኳ ብትፈራ ብትሰጋ እውነተኝነትን ጠብቅ፣ እውነተኛ ሁን፣ እውነት ተናገር። ፈኢነሁ የንፈዑከ፣ እውነት ይጠቅምሃል፣ እውነት ያድንሃል በአዱንያም በአኼራ። ቁርአኑም እነዚያ እውነተኞችን አላህ ያድናል ነው የሚለው። የቅያም ቀን የሚጠቅመው እውነተኝነት ብቻ ነው። በቃልም በተግባርም እውነተኛ መሆን፣ ከማስመሰል ከመዋሸት መራቅ፣ መጠንቀቅ። ውሸትን ተጠንቀቅ አሉ። ውሸትን ተጠንቀቅ፣ ይጠቅመኛል ብለህ ብትገምት እንኳ እሱ ይጎዳል እንጂ አይጠቅምም ብላ። ያለንበት ዘመን ውሸት የበዛበት ዘመን፣ ሰዎች በሁሉም ነገር እውነተኛ ተኮኖ አይቻልም የሚሉበት ዘመን ነው። ይሄ ያላዋቂዎች ምክር ነው። የአዋቂዎች ምክር አላህ የሚለው፣ ነቢዩ ዓለይሂ ሰላቱ ወሰላም የሚሉት፣ የነቢይ ተማሪዎች፣ የነቢይ ምክር የቀየራቸው ታላላቅ ሰሓቦች የሚሉት ውሸትን ተጠንቀቀው፣ ይጠቅመኛል ብለህ እንኳ ብትገምት እሱ ይጎዳል ያዋርዳል እንጂ አይጠቅምም ብላ። እውነት ያድንሃል ብትፈራውም፣ ውሸት ያዋርድሃል ያዋጣኛል ብለህ ተስፋ ብታደርግም ብላ። በሁሉም ሁኔታ ላይ ከእውነተኞች ሁኑ ብሎ አላህም ተባረከ ወተዓላ መክሯል። ወከዛሊክ ዐለይከ ቢተቅወላህ አለዚ የብቃ ወየፍና ማ ሲዋሁ ብላ። አደራህን አላህን ፍራ፣ ሁሌም በሁሉም ነገር አላህን ተጠንቅቀው፣ ሕጉን ሸሪዓውን ጠብቀው። የሚቀረው ላንተ የሚጠቅምህ እሱ ብቻ ነው። ከተቅዋ ውጭ ያለ ነገር በሙሉ ጠፊ ነው። የሰው ልጅን ዱንያም ላይ ሆነ አኼራ ላይ የሚጠቅመው አላህን ፈርቶ የሰራው መልካም ስራ፣ በጎ አድራጎት፣ አላህን ፈርቶ የራቀው የተጠነቀቀው ወንጀል ነው ሊጠቅመው የሚችል። ከተቅዋ ውጪ ያለ ነገር በሙሉ ይጠፋል፣ ያልፋል። اتهموا الرأي في الدين አለ። በሌላ ምክራቸው ዲን ላይ፣ እምነት ነክ ጉዳይ ላይ፣ እስላም ላይ የግል ራእይና አመለካከትን ተጠንቀቁ። ዲን በራእይ አይደለም፣ በግል አመለካከት፣ በዝንባሌ፣ በመሰለኝ፣ በደሳለኝ አይደለም። እኔ የሑደይብያ ስምምነት ዕለት ብችል የነቢን ትእዛዝ ሁሉ ለመመለስ የሞከርኩ ነበረ ራእዬን ተከትያ። ከዛ በኋላ ገብቷቸው ተጸጽተው ነው ይሄ የሚመክሩት። ነቢዩ ሰላቱ ወሰላም ዑምራ ለማድረግ ከሰሓቦቻቸው ጋር ከመዲና ተነስተው መካ ሊገቡ ጥቂት ኪሎ ሜትሮች ከቀሯቸው በኋላ ሙሽሪኮች ተመለስ መግባት አትችልም ብለዋቸው ነበር። ለቀናት ሁደይቢያ የሚባል ስፍራ ላይ ሆነው እየተደራደሩ ቆይተዋል። ነቢዩ እንገባለን እያሉ ሙሽሪኮች አትገቡም መካ እያሏቸው፣ መጨረሻ ላይ በዚህ ዙር እሺ ብለህ ወደ መዲና ከተመለስክ ቀጣይ ዓመት ላይ መጥተህ ዑምራ ታደርጋለህ፣ ለ3 ቀን ትቆያላችሁ። በዚህ ከተስማማችሁ ለ10 ዓመት ጦርነት አይኖርም፣ በሰላም እንኖራለን ብለው ነበር። ነቢዩ ሰላቱ ወሰላም ይሄን ሐሳብ ተቀብለው የሰላም ውል ሊፈራረሙ ሲሉ ዑመር ረዲየላሁ ዐንሁ ወአርዳህ ሐቅ ላይ አይደለም እንዴ ያለ ነው ሲሏቸው ነቢዩ ሰላቱ ወሰላም ታዲያ ለምንድን ነው የበታችነትን የምንቀበለው? ዑምራ እናደርጋለን ብለን መተናል። እኛ የአላህ ባሮች ነን። ካዕባ የአላህ ቤት ነው። ያሰብነውን አሳክተን እንጂ አንመለስም። እሺ ማለታችን መሸነፍ ነው፣ የበታችነት ነው ብለው ነበር። ነቢ ሰላቱ ወሰላም እኔ የአላህ ረሱል መሆኔን አታውቅም እንዴ ብለው ጠይቋቸው አውቃለሁ እንጂ ሲሏቸው እንግዲያውስ እኔ ማደርገውን ተቀበል ብለዋቸዋል። ዑመር አሁንም አልተረጋጉ። አቡበክር ስዲቅ ጋር ሄደው ደግመዋል። ሐቅ ላይ አይደል እንዴ ያለ ነው? ለምንድን ነው የበታችነት የምንቀበለው? አቡበክር ስዲቅም ነቢይ ያሉትን ብለው መልሰዋቸዋል። ውስጣቸው በንዴት ተሞልቶ የሚሰማቸው ስላጡ ብቻ ሐሳቡን ተቀብሏል ዑመር። ኋላ ላይ ግን ገባቸው ጥቅሙ። አላህ ይሄን ስምምነት ፈትሕ ብሎ ሰይሞታል። ኢና ፈተሕና ለከ ፈትሐን ሙቢና ማለት ይሄ ድል ነው። ለ10 ዓመት ሰዎች በነፃነት ዳዕዋ ማድረግ እንዲችሉ፣ ወደ አላህ እንዲጣሩ፣ ጦርነት እንዲቆም ሰበብ ሆኗል። ብዙም ሳይቆዩ ሙሽሪኮች ይሄን ቃል አፍርሰው መካን በድል ለመክፈት ሰበብ የሆነውም ይሄ ነው። ስለዚህ ዑመር ምን አሉ? በዲን ጉዳይ፣ በአላህ ጉዳይ፣ በአኼራ ጉዳይ ላይ በራእይ መናገርን፣ በግል ራእይ ሐሳብ ተንተርሶ መወሰንን፣ ይሄ ጥሩ ነው ይሄ ጥሩ አይደለም ማለትን ተጠንቀቁ። የአላህ ዲን ላይ ለግለሰቦች ራእይና አስተያየት ቦታ የለውም። ቁርአን ሐዲስ ነው ሰዎችን ሊመራቸው የሚገባው። ጥሩ ነው መጥፎ ነው ሊሉ የሚገባው የሰው ልጆች ቁርአን ሐዲስን ዋህይን መሰረት አድርገው ነው ብላ። ይሄ ባለንበት ዘመን ከመቼውም በላይ የሚያስፈልገን ምክር ነው። ሰዎች እንዲከፋፈሉ፣ ዲን ላይ ቆርጠው እንዲቀጥሉ፣ የሻቸውን ዲን ውስጥ እንዲያስገቡ፣ ደስ ያላላቸውን ከዲን እንዲያስወጡ፣ ልዩነት አለመግባባት እንዲበዛ ሰበብ የሆነው የግል ራዕይን፣ የግለሰቦችን ራዕይና አመለካከትን፣ ፍላጎትን መከተል። ዲን የአላህና የመልእክተኛው ትዕዛዝ ብቻ የሚተገበርበት፣ ስንጣላ የሚዳኘን ቁርአን ሐዲስ ነው ሊሆን የሚገባው። በሌላ ምክራቸውም حاسبوا أنفسكم قبل أن تحاسبوا አሉ። ነፍሳችሁን መርምሩ፣ ነፍሳችሁን መርምሩ፣ ፈትሹ፣ ገምግሙ። قبل أن تحاسبوا ሞታችሁ አላህ ፊት ቆማችሁ ቀብር ገብታችሁ ከመመርመራችሁ በፊት ዛሬ በፈቃዳችሁ እዚሁ ዱንያ ላይ ራሳችሁን ፈትሹ። ጥቅም ጉዳታችሁን፣ ትርፍና ኪሳራችሁን አመዛዝኑ። ዛሬ የት ዋልኩ? ዛሬ ምን ሰራሁ? ብር ከየት አመጣሁ? ምን ላይ አወጣሁት? በዓይኔ ስንት ነገር አየሁ? በምላሴ ምን አይነት ንግግር ተናገርኩ? በእግሬ ወዴት ሄድኩ? ያላችሁ ራሳችሁን ዛሬ ፈትሹ፣ ዛሬ ገምግሙ። በየቀኑ፣ በየሳምንቱ፣ በየዓመቱ ቀብለ አን ቱሓሰቡ ተመልሶ ማስተካከል ማይቻልበት አይነት ግምገማን አላህ ፊት ከመገምገማችሁ በፊት። ዛሬ ራሱን የገመገመ ነገ አላህ ፊት ግምገማ አይበረታበትም። ዛሬ ዱንያ ላይ ግን ራሱን መገምገም ቸላ ያለ የዘነጋ፣ መብላት፣ መጠጣት፣ መተኛት፣ መሄድ፣ መምጣት ብቻ የሆነ ስራው አኺራ ላይ ያላሰበው ከባድ ምርመራና ግምገማ ይጠብቃል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ወዚኑሃ ቀብለ አን ቱዘኑ። ራሳችሁን መዝኑ አላህ ፊት ሳትመዘኑ በፊት። እኔ ማን ነኝ? እኔ ምንድን ነኝ? ከኸይርና ከሸሬ የቱ ነው ይበዛው በሉ። አላህ ዘንድ ሚዛን አለ። እዛ የተመዘነ ሰው ውጤቱን ይዞ ወደ ጀነት ወይም ወደ ጀሀነም መሄድ ነው። እዚህ ግን ዛሬ ራሱን የመዘነ ሰው እያንዳንዱ ግዴታ ራሱን የገመገመ የመዘነ የፈተሸ ካጠፋ መለስ ብሎ ማስተካከል ይችላል። ጌታ አላህ ይቅርታ ተቀባይ ነው። መልካም ከሰራም ጌታውን ያመሰግናል፣ ይጨምራል፣ ይጸናል። ወተሀየኡ ሊልዐርድ አልአክበሪ ዐለላህ። እያንዳንዱ የሰው ልጅ ወደ ጌታው የሚቀርብበት ቀን አለ። ያውም ከባድ መቅረብ። ዱንያ ላይ ሰው ፍርድ ቤት መቅረብ ይፈራል። በዛ ያለ ሰው ፊት ቆሞ መናገር፣ ሐሳብ መስጠት ሊፈራ ይችላል። የቅያም ቀኑ ለየት ያለ ነው። የሰው ልጆች ከመጀመሪያ እስከ መጨረሻ እርቃናቸውን በተሰበሰቡበት እያንዳንዱ የሰው ልጅ አላህ ፊት ቆሞ በስራው አላህ ይተሳሰበዋል። በዚህ ቀን ይሄን ለምን አደረግክ? ይሄን ለምን አደረግሽ? እንደማይህ እንደማይሽ አታውቂም ነበር እንዴ? ዓፊያ አልሰጠሁህም፣ ቀዝቃዛ ውሃ አላጠጣሁህም፣ አላከበርኩህም፣ አልዳርኩህም። ይሄን ሁሉ መልካም ስራ፣ ይሄን ሁሉ መልካም ነገር ጸጋ ሰጥቼ ለምን አመፅከኝ ይላል አላህ ተባረከ ወተዓላ። በዚህ ቀን ቆሾ መቅረብ ውርደት ነው። የሰው ልጅ የሚያቆሸው ወንጀል ነው። የአላህን ሸሪዓ መጣስ ነው። ለዛ ስብሰባ ዛሬ ተዘጋጁ። ሰው ፊት ለመቅረብ ከምትዘጋጁት በላይ አላህ ፊት ለመቅረብ ተዘጋጁ። ወቀድ ኻበ መን ሐመለ ዙልማ፣ በዛ ቀን ግፍን፣ ወንጀልን፣ በደልን ይዞ የቀረበ ተዋረደ ይላል። ያኔ የተሸከሙት በደልና ወንጀል የሚራገፈው ጀሀነም ላይ ነው። ተመልሶ ወደ ዱንያ ማራገፍ አይቻልም። ዛሬ ግን እዚህ በተውበት በመጸጸት ራስን በመቀየር መልካም ስራ በመስራት ሊራገፍ ይችላል። ያኔ አላህ ፊት ትቀርባላችኋል። ከሰራችሁ ስራህም ከሰራችሁ ስራ ውስጥም ቅንጣት ነገር እንኳ ከአላህ አትሸሸግም። ያኔ አላህ ዘንድ ስትቀርቡ ደረስ መለስ ብቻ አይደለም የምትሉት፣ ከላይ እስከታች ጥቃቅን እስከ ትላልቅ ነገሮች ሁሉ ይፈተሻሉ። ውስጣችሁ ውጫችሁ ውስጣችሁ ይታያል። ላ ተኽፋ ሚንኩም ኻፊያ፣ ከሰው የደበቃችሁት ያኔ ይወጣል። ለዚህ ቀን ተዘጋጁ ይሉ ነበር። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ የዱንያን ምንነት ጠንቅቀው ያወቁ ሰው ናቸው። አላህ ዘንድ የላቁትም የከበሩትም ዱንያን ንቀው በመተዋቸው ምክንያት ነው። ዞር በይ ሌላን ሰው ሄደሽ ሸንጊ የሚሉ ሰው ነበሩ። ዱንያ በሯን ከፍታ ወደ እሳቸው ስትመጣ ጀርቧን ያዞሩ ሰው ናቸው። ስለ ዱንያ ሲመክሩ ምን አሉ? ዱንያ ከመጀመሪያ እስከ መጨረሻ ሙሉ በሙሉ ለአንድ ሰው ብቻ ብትሰጥና ዱንያ ሙሉ በሙሉ በመዳፎቹ መካከል አድርጎ እንደፈለገ ሲዝናና፣ ሲበላ፣ ሲጠጣ ቆይቶ መጨረሻ ላይ ሲሞት ዱንያ ጥላው ስትሄድ እሱም ለብቻው ወደ አላህ ሲሄድ የሚኖረው ሁኔታ ምሳሌው በህልሙ መልካም መልካም የሚያስደስቱ የሚያጓጉ ነገሮችን አይቶ ከእንቅልፉ ብንን ሲል ያየውን ነገር እንዳጣ ሰው ነው ብላ። ዱንያ ህልም ናት ማለት። ዱንያ ሙሉ በሙሉ ያንተ ብትሆን ስትበላ፣ ስትጠጣ፣ ስትዘንጥ ብትኖር ስትሞት ትታህ ትሄዳለች፣ ትታህ ትሄዳለች። ከሽቶና ከከፈን ውጪ ይዘው የምትሄድ ነገር የለም። ብልህ ከሆንክ ሰደቃ የሰጠኸው ለኸይር ያዋልከው ነገር ነው ቀድሞ አኼራ ሊሄድ የሚችለው እንጂ ከዱንያ ስትወጣ ስትሞት ያንተና የዱንያ ምሳሌ በህልሙ መልካም ነገር አይቶ ሲነቃ ያን መልካም ነገር እንዳየ ሰው ነው ብላ። ስለዚህ በህልም የሰው ልጅ ሊታለል ሊሸነገል አይገባውም። እውነተኛው ህይወት የአኼራ ህይወት ነው። ወኢነ ዳረ አልአኺረተ ለሂየል ሐየዋን። ትክክለኛ ህይወት ማለት የአኼራ ህይወት ነው። ሰዎች ቢገባቸው ኖሮ ይላል አላህ። ሰዎች ነገሩን ገልብጠው ተረድተው ነው። ትክክለኛ ህይወት የዱንያ ህይወት እየመሰላቸው ስለሆነ ነው ቀን ከሌሊት ለዱንያ የሚለፉት የሚደክሙት፣ 48 ሰዓት የሚሰሩት፣ በእውንም በቅዠትም ስለ ዱንያ የሚያወሩት። በሌላ ምክራቸውም ዐለይኩም ቢዚክራ፣ አደራችሁን ዚክር አብዙ፣ አላህን ማውሳት አብዙ። ዚክር ማብዛት ሽፋ ነው፣ መድኃኒት ነው፣ ፈውስ ነዋ። አደራችሁን ራቁ፣ ተጠንቀቁ። የሰው ስም ማንሳት፣ ስለ ሰው ማውራት ፈኢነሁ ዳ፣ እሱ ደግሞ በሽታ ነዋ። ይሄ ከድንቅ ምክሮቻቸው መሃል አንዱ ዐለይኩም ቢዚክሪላህ፣ አደራችሁን አላህን ማስታወስ አብዙ። ስትሄዱ፣ ስትመጡ፣ ስትቆሙ፣ ስትቀመጡ፣ ለብቻችሁም ሆናችሁ ከሰውም ጋር ሆናችሁ በቀንም በማታም የተገደቡም ያልተገደቡም ልክ የሆኑ ዚክሮችን አብዙ። ዚክር ማብዛት ሽፋ ፈውስን፣ ልብን ያረጋጋል። ከዱንያ ወጥቶ አኼራ ላይ እንዲኖሩ ያደርጋል። ህሊና ወንጀልን ያራግፋል፣ ሸይጣንን ያርቃል፣ ለኸይር ሥራ ያነቃቃል፣ ከወንጀል ይጠብቃል። በተቃራኒው ደግሞ የሰውን ስም ማንሳት፣ ስለ ሰው ማውራትን ራቁ፣ ተጠንቀቋል። እሱ ደግሞ በሽታ ነዋል። ቀልብ ያደርጋል፣ በራስ እንዲደነቁ ያደርጋል። የሰሩትን የለፉበትን መልካም ሥራ ለሌሎች አሳልፎ መስጠትን ያስከትላል። የሸይጣን ተላላኪ ያደርጋል። ስለ ሰው የሚያወራ፣ የሰው ስጋ የሚበላ፣ ወሬ የሚያመላልስ የሸይጣን ፈረስ ነው። ራሱን ዞር ብሎ የሚያይበት ጊዜ አይኖረውም። ስለዚህ ስለ ሰው ማውራትን የሰው ስም ማንሳትን በኸይር እንጂ ተጠንቀቁት፣ እሱ በሽታ ነው። የዘመናችን አንዱ በሽታም ይሄ ነው። ሰዎች ራሳቸውን መመርመር፣ ራሳቸውን መፈተሽ፣ ራሳቸውን መገምገም ትተው 24 ሰዓት የሚያወሩት ስለ ሰው፣ የራሳቸው አይን ላይ የተጋደመ ትልቅ ግንድን ማየት ትተው የሰው አይን ላይ ያለች ትንሽዬ ስንጥር ትታያቸዋለች። በሰዎች ወንጀል የተጠመደ የራሱ ወንጀልና አይብ ነውር አይታየውምና። ከንግግሮቻቸው መካከልም በአንዱ ሶስት ነገሮች ባይኖሩ ዱንያ ላይ መኖር አልመኝም፣ አልፈልግም፣ አልወድም ነበራ። ይህ ታላቅ ሰው የነቢዩ ኡመት ሁለተኛ ፈርጥና አውራ ዱንያ ላይ የመኖርን ዓላማ እየነገሩን፣ አንተ ለምንድን ነው የምትኖረው ያ አብደላህ? አንቺ ለምንድን ነው ዱንያ ላይ የምትኖሪው ያ አመተላህ? እያንዳንዱ የሰው ልጅ ይብዛም ይነስ ዱንያ ላይ ሲኖር ግብ አለው፣ ዓላማ አለው። እዚህ ዓላማ ስል ነው የምኖረው እያሉ ሰዎች ያወራሉ። የሙእምን የዱንያ ህይወት ቆይታ ግቡ ዓላማው ምን ሊሆን እንደሚገባ የሚያሳውቅ ንግግር ሲናገሩ ምን አሉ? ሶስት ነገሮች ባይኖሩ ዱንያ ላይ መኖርን አልመኝም ነበር፣ አልወድም ነበር፣ አልጓጓም ነበር። አንደኛው ፊ ሰቢልላህ መታገል ባይኖራል፣ ዲንን የበላይ ለማድረግ፣ ኩፍርን ሽርክን የበታች ለማድረግ፣ እስላምን ከዳር እስከ ዳር ለማድረስ እስላም በገንዘብ፣ በጉልበት፣ በእውቀት መታገል ባይኖር ኖሮ ዱንያ ላይ መኖርን አልወድም አልፈልግም ነበር። አንደኛው የሙእምን የህይወት ግቡ ዱንያ ላይ የሚኖርለት ዓላማ ለዲን መስራት፣ መታገል፣ መልፋት፣ መድከም ለሆድ ብቻ ሳይሆን ለሆዱ ብቻ የሚኖር እንስሳ ነውና። ሁለተኛው የሌሊት ትግል ባይኖራ፣ የሌሊት ዒባዳ፣ ሶላት ለይል፣ ዱዓ፣ ራስን መገምገም ባይኖር ዱንያ ላይ መኖርን አልመኝም ነበራ። ሁለተኛው ዑመር ብኑል ኸጣብ ታላቁ ሰው ዱንያ ላይ እንዲኖሩ የሚያደርጋቸው ጸጋ የሌሊት ሶላት፣ የሌሊት ዒባዳ ነው። ደጋግ ቀደምቶች ሌሊት ሲመጣ ደስ ይላቸው ነበር። አልጋ ላይ ፍራሽ ላይ ለመውደቅ ሳይሆን ተነስቶ አላህ ፊት ለመቆም። ብዙ ጊዜ ዑመር ያንቀላፉ ነበር። ለምንድን ነው ሁሌ የምታንቀላፋው? ተሸንፈህ እንጂ ወይም የደነገጥክ እንጂ አስሬ የባነንክ እንጂ ማትተኛው ለምንድን ነው ሲባሉ፣ እንዴት ተኛለሁ? ቀን ላይ ከተኛሁ የህዝቤን ሐቅ አጎድላለሁ፣ ማታ ከተኛሁ ደግሞ የጌታዬን ሐቅ አጎድላለሁ ብለው መለሳል። ሙእሚን 24 ሰዓት ስራ ላይ ነው ማለት ነው። ወኸይሩል ሀዲ ሀዲዩ ሙሐመድ፣ ከሌሊቱ የተወሰነ ጊዜ እንድንተኛ ነቢ አስተምረዋል። ነገር ግን ራት በልቶ እስከ ቁርስ መተኛት ፈጽሞ የሙእምን ስራ አይደለም። ፍራሹ ራሱ በቃኝ ሰለቸኝ እስኪል ድረስ፣ ወደ ውስጥ እስኪሰምጥ ድረስ መተኛት ጉዞ አለብኝ፣ ሲራጥ፣ ሂሳብ፣ ጀነት ጀሃነም ይጠብቀኛል የሚል ሰው ስራ ነው። እስኪ ነጋ አትተኛ፣ ምናልባትም ከዛው ከተኛህበት ፍራሽ ተመዘህ ወጥተህ ወደ ቃሬዛ ልትሄድ ትችላለህና ከሌሊት የተወሰነ ሰዓት ሲኖርህ ከጌታህ ጋር የምትነጋገርበት ተብሏል። ስለዚህ ዑመር ብኑል ኸጣብ ዱንያ ላይ እንዲኖሩ ከሚያደርጓቸው ነገሮች አንዱ የሌሊት ዒባዳ። አንዳንዴ ዒሻ ሰግደው ገብተው ፈጅር አዛን እስኪል ድረስ ሲሰግዱ ይቆዩ እንደነበረ ተነግሯል። ነቢዩ ሰላቱ ወሰላም በቤታቸው በኩል አልፈው ጮክ ያለ የቁርአን ድምፅ ሲሰሙ በማግስቱ አግኝተዋቸው ለምንድን ነው ጮክ ብለህ የምትቀራው ብለው ጠይቀዋቸው ጋፊል የሆነ ዝንጉ የሆነን ሰው ልቀሰቅስ ነዋ ብለዋቸው። ለራሳቸው ንቁ ሆኖ በዒባዳ ከማሳለፍ አልፎ ሌሎች እንኳን እንዲነቁ ድምፃቸውን ጮክ አድርገው በመቅራት ጌታቸውን ያናግሩ ነበር። ሶስተኛው የህይወት ዓላማቸው መልካም ንግግርን፣ የጥበብ ንግግርን፣ እውቀትን የምቋደስበት የዕልም መድረክ ባይኖር ኖሮ ዱንያ ላይ መኖር አልፈልግም ነበር። ሙእምን ከሚጓጓለት፣ ከሚናፍቀው፣ ከሚኖርለት ዓላማ አንዱ ዕልም መማር፣ የአላህን ንግግር መስማት፣ የነቢይን ዓለይሂ ሰላቱ ወሰላም ንግግር መስማት፣ ከቁርአን ከሐዲስ የተቀዱ የአዋቂዎችን የዑለሞችን ምክር መስማት ነው። ሰዎች ወደ መዝናኛ ወደ መናፈሻ የሄዱ ልብ ያለው ቀልብ ያለው ኼራን የሚያውቅ የልብ ቀለብ ከሚገኝበት የዕልም መድረክ አላህ እንዲህ አለ ነቢዩ እንዲህ አሉ ከሚባሉበት ስፍራ ይገኛል። ከዕልም የሚሸሽ ከእውቀት የሚርቅ ልቡ ባዶ ይሆናል። ለአኼራው በቂ ስንቅ ለመያዝ የሚያነሳሳውን ነገር አያገኝም። ወጣቱን ሲመክሩም በጋብቻ ዙሪያ ከተናገሯቸው ንግግሮች መካከል አንዱ አንድ ባለትዳር ያልሆነን ላጤ የሆነን ሰው ባዩ ጊዜ ስሙን ጠርተው አንተ ለማግባት የከለከለህ ምንድን ነው? ወይም እንዳታገባ የሚያደርግ የአቅም ማነስ ችግር አለብህ ማለት ነው፣ ወይም ደግሞ ፋጅር ነህ፣ ለዲንህ ማትጠነቀቅ ሰው ነህ ማለት ነው ብላ። ሰውን እንዳያገባ የሚከለክለው ወይም አለመቻል ነው፣ በጤና ምክንያት በማስተዳደር አለመቻል ምክንያት ካልሆነ ለጤና የማስተዳደር ችግር ከሌለበት አንድ ሰው ካላገባ ወይም ፉጁር ነዋ። በሌላ መንገድ የተፈጥሮ ፍላጎትህን ስለምታሟላ እንጂ ጤና እያለህ አቅም እያለህ ያላገባህበት ምንም ምክንያት የለም ብላ። ይህ ወጣቱ እንዲያገባ የሚገፋፋ ምክር ነው። ከእሳቸው በፊትም ነቢዩ ሰላቱ ወሰላም ወጣቶች ሆይ የትዳርን ጣጣ የቻለ ያግባ ብለዋል። ማግባት ያልቻለ ይጹም ብለዋል። መጾሙ ራሱ ማግባት ካልቻሉ የመጀመሪያው ምክር ማግባት፣ አግቡ፣ ተባዙ። የቅያም ቀን እኔ በህዝብ ብዛት ከነቢያት መካከል በተከታይ ብዛት እወዳደራለሁ። ከነቢያት ሁሉ ብዙ ተከታይ ያለው ሰው ለመሆን እከጅላለሁና አግቡ፣ ውለዱ፣ ብዙ ተባዙ ብለዋል። ሷሊሕ የሆነ የትዳር አጋር አላህ የሰጠው ሰው የዲኑን ግማሽ አሟልቷል፣ ጠብቋል፣ በተቀረው አላህን ይፍራም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጋብቻ የነቢያት ሱና ነው፣ ሁሉም ነቢያት። ስለዚህ ዑመር ብኑል ኸጣብ ከጋብቻ የመራቅን በር ለመዝጋት አንተ እንዳታገባ የከለከለህ ነገር ቢኖር ወይም አለመቻለህ ነው፣ አቅም አንሶህ ነው፣ አሊያ ደግሞ ፋጅር ሆነህ ነው፣ በሐራም ተፈጥሯዊ ፍላጎትህን መልስ የሰጠህ ሆኖ ነው ብለው። በሌላ ንግግራቸውም መረጋጋት በሁሉም ነገር መልካም ነው የአኼራ ጉዳይ ሲቀር ብለው። ረጋ ማለት በሁሉም ነገር መልካም ነው፣ አለመቸኮል ጥሩ ነው። ነገር ግን የአኼራ ጉዳይ ላይ መልካም የሚባለው መቸኮል ነው ብላ። ችኮላ የተወገዘ ነው። ብዙ ነገር እንድናበላሽ ያደርጋል። መወሰን የሌለብን እንድንወስን፣ መተው የሌለብንን እንድንተው ያደርጋል። ነገር ግን የአኼራ ጉዳይ ላይ መፍጠን መቸኮል የተወደደ ነው፣ ጠቃሚነቱ ከተረጋገጠ። ከዚህም አንዱ ተውበት ነው። በተውበት ሰው ዛሬ ነገ ማለት የለበት። ራሱን ለመመርመር፣ ለመፈተሽ፣ ለመስተካከል ነገ ማለት የለበት። ለትዳር ከደረሰ አንድ ሰው ነገ ማለት የለበት። ያለበትን የሰው ሐቅ ለመመለስ ነገ ማለት የለበት። ሞት ነገ አያውቅም። በመጣበት ሰዓት ውሰድ የተባለውን ነፍስ ይዞ ነውና የሚሄድ። እነዚህና ሌሎችንም የዑመር አልፋሩቅ ምክሮችን በሚገባ ተረድተን የሕይወታችን መመሪያ ልናደርጋቸው ይገባል። أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، كذلك عمر بن الخطاب رضي الله عنه وأرضاه ሲመክሩ من اتقى الله لم يشف غيظه፣ አላህን ተባረከ ወተዓላ የሚፈራ ሰው የበቀል ሥራ አይሰራም፣ ንዴቱን ለማብረድ አይሞክርም። አላህን የሚፈራ ሰው ለራሱ አይበቀልም፣ ንዴትን የማብረድ ሥራ አይሰራም። አላህን የሚፈራ ሰው እንደሻው አይሆንም። ቅያማ ባይኖር ኖሮ ዛሬ ከኔ የምታዩትን አታዩም ነበር። እኔንም የቅያማ መኖር ገርቶኝ ነው ለስለስ ያልኩላችሁ፣ ራሴን ተቆጣጥሬ ነው ከእናንተ ጋር የምኗኗረው። ቅያማ ባይኖር፣ አላህ ፊት መቆም ባይኖር፣ የአላህ ፍራቻ ባይኖር እኔ ዛሬ እንደምታዩኝ አልሆንም ነበር ብላ ዑመር በጀግንነት፣ በጥንካሬ፣ በጉልበተኝነት የሚታወቁ ሰው ነበር። ነገር ግን ወደ እስላም ሲገቡ፣ አላህን ሲያውቁ፣ እድሜያቸው በእስላም ከፍ ያለ ሲሄድ በመጨረሻ ለስላሳ ሰው ሆነው። አላህን የሚፈራ ሰው ስሜቱን ያሸንፋል። አላህን ለመፍራት ስሜትን ለማሸነፍ ከሚረዱ ነገሮች አንዱ አኼራ አለብኝ፣ ቅያማ አለብኝ ብሎ ማመን ነውና አላህን የሚፈራ ሰው ለም የሽፊ ገይዘሁ የበቀል ስራ አይሰራም፣ ስሜቱን አይከተልም። እሰራለታለሁ አሳየዋለሁ አይልም። ተበድሎ እንኳ ለአላህ ብሎ ይተዋል። ወከዛሊክ ጣረሞት ላይ ሆነው ዓብዱላህ ብኑ ዓባስ ሌሎችም ወደ እሳቸው ገብተው አሶላተ ያ አሚር አልሙእሚኒን አሏቸው። ባለፈው ኹጥባ ታሪካቸው መጨረሻ ላይ እንደተናገርነው አቡ ሉሉአ የሚባል ከኢራን የመጣ ሰው ሶላተል ፈጅር እያሰገዱ በስለት ወግቶ ነበር የገደላቸው። መድኃኒት ሲያጠጧቸው መድኃኒቱ በስለት በተወጉት በኩል ሲወጣ ሐኪማቸው የመትረፍ የመዳን ተስፋ የላቸውም ብሎ ሞትን እየተጠባበቁ ነበር። በዚህ መሃል ጣር ላይ ሆነው ገብተው ሶላት ሶላት አሏቸው። አሁን ሶላትን የተወ እስላም ላይ ድርሻ የለውም ብለው ተነስተው ደማቸው የፈሰሰ ሶላታቸውን ሰግደው እስላም ላይ ድርሻ የለውም ሶላትን ለተወ፣ ሶላትን ቸላ ላለ ብለው ቁስላቸው እየደማ ተነስተው ሰግደዋል። በቃልም በተግባርም መክረዋል። በሶላት ጉዳይ በቃል አሁን ሶላት ታምሜያለሁ ተብሎ አይተውም፣ ደም እየፈሰሰኝ ነው ተነጅሻለሁ ተብሎ አይተውም ብለው ተነስተው በመስገዳቸው በቃልም በተግባርም መክረዋል። ሰራተኛን ለስራ ሲልኩ ሲሾሙ የሚመክሩት ምክር ነበር። በየጊዜውም ደብዳቤ የጻፉ በየክፍል ሀገሩ እሳቸውን ወክለው ህዝብ እንዲመሩ ላስቀመጧቸው ሰዎች إن أهم أموركم عندي الصلاة፣ እኔ ዘንድ ትልቅ ጉዳይ ከእናንተ ጋር በተያያዘ ማየው መመዘንበት ሶላት ነው። ሶላትን የጠበቀ ዲኑን ጠብቋል። ሶላትን ያበላሸና ቸላ ያለ ከሶላት ውጪ ያሉ ነገሮችንም ያበላሻል፣ ቸላ ይላል። የአንድ ሰው ሙእምንነት፣ ሙሉነት፣ ጥሩነት የሚለካው በሶላት። ሶላቱ ላይ ጥንቁቅ የሆነ ሰው፣ ጊዜው የማያሳልፍ ሰው፣ ልቡን ሰብስቦ የሚሰግድ ሰው፣ በጀማዓ የሚሰግድ ሰው፣ أول صف ለማግኘት የሚጓጓ የሚጥር ሰው በሌሎች ነገሮችም ቀዳሚና ጎበዝ ነው፣ ጥንቁቅ ነው ማለት ነው። ሶላቱ ላይ ግዴለሽ የሆነ ሰውሳ ሌሎች የዲን ህግጋት ላይም ግዴለሽ ነው ማለታቸው። መስገዱ ብቻ በቂ አይደለም። ጀማዓ ዑመር ኢብኑል ኸጣብ ዘንድ ትልቅ መስፈርት ነው። ምን ነው አንዳንድ ሰዎች ከጀማዓ ወደ ኋላ ይላሉ። መጥተው ይሰግዱ እንደሆነ መስጂድ መጥተው ይስገዱ፣ ካልሆነ ግን ጭንቅላታቸውን ከተቀረ አካላቸው የሚያርቅላቸውን ሰው ልካለዋል። ሶላተል ጀማዓ ላይ ቀልድ የለም ማለታቸው። አንገቱን በሰይፍ የሚቀላ ሰው ልካለሁ ማለታቸው። ደጋግ ቀደምቶች ሰሓቦች፣ ታቢዕዮች ሶላትን መተው ኩፍር እንደሆነ ያምኑ ነበር። በጀማዓ አለመስገዱ ደግሞ ኒፋቅ ነው ብለው ያምኑ ነበር። አንድን ሰው ሶላተል ጀማዓ ላይ ካጡት፣ በተለይ ፈጅርና ዒሻ ላይ ካጡት በሙናፊቅነት ባስመሳይነት ይጠረጥሩት ነው። ኢዳ ዑመር ምነው አንዳንድ ሰዎች ሶላተል ጀማዓን ይተዋሉ፣ መጥተው ይሰግዱ እንደሆነ ይስገዱ፣ ካልሆነ ግን አንገታቸውን ከተቀረው አካላቸው የሚለይላቸው የሚያርቅላቸውን ሰው ልካለሁ። ከሳቸው በፊትም ነቢዩ ሰላቱ ወሰላም ሶላት ኢቃም ተደርጎ እኔን ተክቶ የሚያሰግድን ሰው መድቤ የተወሰኑ ሰዎችን እንጨት አሸክሜ አዛን ሰምተው መጥተው ማይሰግዱ ሰዎችን ቤትና ንብረት ላጋይ አስቤ ነበረ። ቤት ውስጥ ያሉ ወንጀል የሌለባቸው እንስሳትና ሕፃናት፣ ሴቶች ስላሉ ብዬ ተውኩት ብለዋል። ቢማዕና አልሐዲስ። ታዲያ አዛን እየሰሙ አላህ እግር ሰጥቷቸው ጤነኛ ሆነው ሀገር መንገድ ሰላም ሆኖ ሳለ ቤት የሚሰግዱ ሱቅ የሚሰግዱ ሰዎች ምን ሊሉ ነው? ምን ሊባሉ ነው? አዛን የምትሰሙበት ቦታ ላይ ሄዳችሁ ስገዱ። ይህ ነው የነቢ ፈለግ፣ የነቢ መንገድ። የነቢ መንገድ የተዋችሁ እንደሆነ ትጠማላችሁ የሚል ንግግርም ተናግረዋል አብዱላሂ ኢብኑ መስዑድን ረዲየላሁ ዐንሁ። ዑመር ሰውን ብቻ አልነበረም የሚያነሳሱት የሚያስጠነቅቁት፣ ራሳቸውም ሶላት ላይ ጥንቁቅ ነበሩ። ራቅ ያለ ቦታ ላይ ያለ እርሻቸውን ለማየት ሄደው ሲመለሱ ዐስር ጀማዓ አምልጧቸው ደረሱ። ራሳቸውን ለመቅጣት የዐስሩ ሶላት ጀማዓ እንዲያልፋቸው ሰበብ የሆነውን ሰፊ እርሻቸውን እንግዲያውስ ለምስኪኖች ሰደቃ ሰጥቻለሁ እንዳሉ ታሪካቸው ላይ ተነግሯል። አንድ ቀን ሶላት አልዐስር ጀማዓ ስላለፋቸው ሙሉ እርሻቸውን ሰደቃ ሰጥታ 50 ቀን፣ 20 ቀን፣ 100 ቀን ዐስርን፣ መግሪብን፣ ዙህርን በስራ ምክንያት በስብሰባ ምክንያት አይመቸኝም ያሉ የሚያሳልፉ ሰዎች ነፍሳቸውን መች ነው በምንድን ነው አደብ የሚያስይዙት? ሌላ ጊዜ ደግሞ መግሪብ ትንሽ ረፍዶባቸው ሁለት ባሪያ ነፃ እንዳወጡ ከፋላ እንዳወጡ ተነግሯል። የሰው ልጅ የሚለካው በሶላት ነው። ዑመር ከሶላት ጋር የነበራቸው ግንኙነት ምን እንደሚመስል በቃል በተግባር አሳይተዋል። መጨረሻ ላይ ጣረሞት ላይ ያሉ ሰዎች የገቡ ሲሰናበቷቸው ሲያጽናኗቸው አንድ ወጣት ገባ። ወጣቱ ገብቶ መልካም ስራቸው ለእስላም ያበረከቱትን አስተዋጽኦ ኸይሩን እስላምን ማስፋፋቱ ብዙ ሀገራትን ወደ እስላም ማስገባቱ ነግሯቸው አላህ ይማርህ ብሏቸው ሲወጣ ልብሱ ዝቅ ብሎ እየተጎተተ አዩት። ጣረሞት ላይ ያሉ መተንፈስ በሚከብድበት ወቅት ላይ ጠርተው አንተ ወጣት ሆይ ልብስህን ከፍ አድርገው አንሳው፣ ልብስህን ከፍ ማድረግህ አንቃ ሊተውቢከ ወአትቃ ሊረቢከ ይበልጥ አላህን እንድትፈራ ያደርግሃል። ልብስን ከፍ ማድረግ አላህን ለመፍራት ያግዛል፣ ከኩራት ያርቃል፣ እንድትተናነስ ያደርጋል። ልብስን ከፍ ማድረግ ማሳጠር አላህን የመፍራት ምልክት ነው፣ ዲንን የማክበር ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም የሙስሊም ልብሱ እንዴት እስኬት እንደሆነ ተናግረዋልና አለባበስህን ሸሪዓው በፈቀደው መሰረት እስከ ቁርጭምጭምትህ እስከ ባትህ ማድረግህ አላህን እንድትፈራ ያግዝሃል። አላህን የመፍራትህም ምልክት ነው። አይ ብለህ ዝቅ ማድረግህ ደግሞ አላህን ያለ መፍራት ምልክት ነው። አላህን እንዳትፈራም እንድትኮራም ያደርግሃል። በሌላ በኩል ደግሞ ልብስህን ከፍ ማድረግህ የልብስህን ንጽህና ይጠብቅልሃል ብላ ይሄ ያለባበስን አንገብጋቢነት፣ አሳሳቢነት የሚያሳይ ነው። ጣረሞት ላይ ሆነው ጠርተው መምከራቸው። በሌላ ምክራቸውም ويل لديان الأرض من ديان السماء ብለው ምድር ላይ ሆኖ ሰው ላይ የሚፈርድ፣ ሰውን የሚበድል ወዮለት፣ የሰማዩ ፈራጅ በሚያገኘው ቀን የሚፈርድበት ፍርድ ወዮለት ብላ። ማንኛውም ሰው ሰዎች ላይ ከተሾመ፣ ትንሽም ይሁን ትልቅ ስልጣን ካለው፣ ሰዎች ላይ እንደምፈርደው እኔም ላይ ይፈረዳል፣ ሰዎች ላይ እርምጃ እንደምወስደው እኔም ላይ እርምጃ ይወሰዳል ሊል ይገባል። እንደምትፈርደው ይፈረድብሃል። አላህ ተባረከ ወተዓላ ያየኛል፣ ይሰማኛል፣ ነገ እሱ ፊት እቆማለሁ እርቃኔን የሚል ሰው የትዳር አጋሩን አይበድልም፣ ሰራተኛውን አይበድልም፣ ጎረቤቱን አይበድልም። በጉልበቱ፣ በገንዘቡ፣ በስልጣኑ ተማምኖ ግፍ አይሰራም። ከኔ በላይ አቅም ያለው አላህ አለ፣ ነገ ከሱ መገናኘቴ አይቀርም፣ የኖርኩትን ያክል ብኖር ባዶዬን እርቃኔን ነው አላህ ፊት የምቀርበውና ያኔ እንዳላፍር ዛሬ አደብ መያዝ አለብኝ ይላል። በመጨረሻም ከዱንያ አይንህን ጨፍን አለ። ዱንያን ሙሉ አይንህን ገልጠህ አትያት፣ ያን ያክል የሚጓጓላት አይደለችም። ልብህንም ከእሷ አዙር። ልብህ ሁሌ ስለ እሷ እያሰበ እንዲኖር አታድርገው። ከአሁን ቀደም ያለፉትን እንዳጠፋችው ዱንያ አንተንም እንዳታጠፋ ተጠንቀቅ። ስንቱን አንስታ እንደፈጠፈጠች እንዳዋረደች እያየህ ነው። ትናንት ሲበሉ የነበሩ ዛሬ ተርበዋል። ትናንት ያማሩ ልብሶችን ሲለብሱ የነበሩ ዛሬ ታርዘዋል፣ እርቃን ሆነዋል። አንተም እንደዛ እንዳትሆን። ከሰው ልጆች ሁሉ፣ ዱንያ ላይ ካሉ የሰው ልጆች ሁሉ ብልጥ አዋቂ ሰው ብሎ ማለት ከዱንያ ለአኼራ የሚበቃውን ስንቅ ይዞ ለመውጣት ደፋ ቀና የሚል ሰው ነው ብላ። ከሰው ልጆች ሁሉ ብልህ፣ ቆራጥ፣ የገባው፣ የነቃ አዋቂ ሰው ማለት ከዱንያ ለአኼራው የሚሆን የሚበቃ ስንቅ ይዞ ለመውጣት የሚኖር ደፋ ቀና የሚል ሰው ነው ብላ። ይሄን ማንኛውም ልብ ያለው ሰው ልቡ ላይ ሊቋጥር ይገባዋል። ብልህነት የሚለካው ዱንያ ላይ ለአኼራ በሚሰሩት ስራ መሰረት ዱንያን ያሳመሩ፣ ያስዋቡ፣ ያሟሉ አኼራን ወና ባዶ ማድረግ ሞኝነት ነው። ከዱንያ ለአኼራዬ ምን ይዤ ነው የምወጣው ያሉ መጨነቅ፣ ሌት ተቀን መስራት አዋቂነት ነው። እነዚህ ጥቂት የዑመር ምክሮች ናቸው። አላህ ተባረከ ወተዓላ ምክርን ከሚሰሙ፣ በቁርአን በሐዲስ በሰሓቦች ምክር ከሚመከሩ፣ ህይወታቸውን ከሚቀይሩ ባሮች ያድርገን። ከገፍላ አላህ ያንቃን። ثم صلوا وسلموا على البشير النذير السراج المنير. فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك الأمن والأمان في الدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ولوالدينا ولجميع المسلمين برحمتك يا أرحم الراحمين، برحمتك يا أرحم الراحمين، برحمتك يا أرحم الراحمين. آمين. والحمد لله رب